የእኔ የምት ደደቦች በሙሉ ደግሞ እሷ እንዳደረሰችብኝ ከመሰከርኩኝ እዛ ሴት አለቀ። ስለዚህ እሷን በደንብ አድርጌ ከ6 ዓመት በላይ ማሳሰር እችላለሁ።
ምን ማድረግ እንደምንችል፣ ምን ድረስ መሄድ እንደምንችል ደግሞ አሳየናችሁ ነው። በቀላሉ ስለተውናችሁ አሁንም አልበቃችሁም ነው። አንዋር የሚቀጣው በዛ መንገድ ብቻ።
አንዋርን ለመቅጣት እኔን ነው መቀጪኝ?
አንቺን መቀጣት ነበረብሽ ሲጀምር።
ቆይ እኔ ምን አደረኩሽ? እህትሽ ነው የጎዳሁብሽ? እና እኔን ነው እንጂ መጉዳት የምትችይው ቡጡን ነው? እስቲ መልሽልኝ፣ ቡጡን ነው ወይ? ጠላትም ነበረኝ፣ የቡጡ አባት ጥሩ ጠላት ነበረኝ። አላሰብኩትም እንጂ ጠላቴ ማዞር ነበረብኝ። እኔ ግን ይንቀሳቀስ ልጁን ይባልኩኝ ነው ያጠፋሁት። ሰላም ሰላም family ዎች፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ሁላችሁም ደህና እንደምትሆኑ ተስፋ አደርጋለሁኝ። ባላችሁበት ሁላችሁም ለእኔ ጥሩ የተመኛችሁ፣ መጥፎ የሚሆን ያላችሁ ግን ደግሞ አብዛኞቻችሁ በጣም ጥሩ ነበር ስትሉልኝ የነበሩትና ሁላችሁንም እጅግ በጣም አመሰግናለሁኝ። ደህና ናችሁ? እንዴት ናችሁ? ንፍቅ ብላችሁኛል በጣም። ካገኟችሁ ወደ 2 ወር 3 ወር ሊሆነኝ ነው አይደለ? እንደ ቀልድ እና 2 ወር ምናምን ውስጥ በስቃይ ውስጥ ሆኜ እንጂ እናንተን ለመተው ፈልጌ እንዳልነበር ታውቃላችሁ። አሁን ላይ እሱ ነገር ማስታወስ የምፈልገውም አይነት ነገር ስላልሆነ ማለት ነው። እና ዛሬ እንግዲህ እዚህ ምን ሰሪያሽ ትችላላችሁ። ሶፊ ጋር መጥቼ ምናምን ነገር ትንሽ ሻይ ቡና እያልን እያወራን ነበርና በነገሮች መሀል ምን አነሳን፣ ቡጡ ታውቃላችሁ፣ እኔ በታገትኩኝ ሰዓት ላይ በሷ ምክንያት ነበር የታገትኩትኝ። ያው ለቡጡ የከፈልኩት መስዋዕትነት ወይ ደግሞ እግዚአብሔር ለፈተና ብሎ ያስቀምጠልኝ ነገር ነው ብዬ ነው ማስበው። እና በዛ መልኩ ላይ ያለ ደግሞ ቡጡ ታግታ ነበረ እና ያ ነገር ደግሞ ትንሽ እኔን ማስደንግጦኛል በጣም። ምክንያቱም ማን ይሄንን ሊያደርግ ይችላል? እኔ ለቡጡ እየለፈው ባለበት ሰዓት ላይ ድጋሜ ቡጡ የሆነ ነገር እንድትሆን ሊያደርግ የሚችለው ነገር ያ ነገር ምንድን ነው የሚለው ነገር በጣም አሳስቦኝ ነበር። እና የሰላም እህት ልታግታት እንደነበረ፣ ያው አግታታለች ማለት ይቻላል። እና እስከሆነ ሰዓት ድረስ ምግብ የሚባለውን ነገር ሳስጣት ምን ሳትል ነበር የቆየችው እና ትንሽ ከባድ ነበር ለእኔ ታውቃላችሁ፣ ያለው ነገር ምናምን ነገር ከምነግራችሁ በላይ በጣም ከባድ ነበር እና ያ ነገር በጣም እንትን ብሎኝ ነበር እና በጣም ምን ብዬ ልንገራችሁ ያለው ነገሮች እናንተም ታውቃላችሁ። እና ለቡጡ ብዙ ነገር ከፍያለሁኝ፣ ብዙ ነገር ሆኛለሁኝ። ቡጡ ማለት ለእኔ ከምነግራችሁ በላይ ናት እና እንደ ልጅ አድርጌ ከተቀበልኳት ደግሞ የእናትነት ስሜት ሊሰማኝ ይገባል። ልጄ ምን ሆናለች፣ ምንድን ነው የነካብኝ የሚለው ነገር ግብግብ እያደረገኝ ነበር እና ሰሞኑን የሰላም እህት ነበረች ያገተቻትና ፖሊስ ጋርም አሳውቀው ምናምን ነገር ፖሊሶች ምንም ነገር እንደማይሆኑ ምናምን ነገር ተናግረው ነበረ። ማለት አስወጥቷቸዋል በዋስ እና እንዴት በዋስ እየወጡ እንደነበር እኔም አልገባኝም። ያ ነገር በደንብ ሊጠራ የሚገባ ጉዳይ ነው። ግን ደግሞ በእኔ በኩል ልጄን የነካ ሰው መቼም እንደማለቀው ታውቃላችሁና family አሁን በትክክል ቁጭ ብላ እንድታወራ ፈልጋለሁኝ ስለ ሁሉም ነገር። ብችል ደግሞ record ቢይዛት እና ያደረገችውን ነገር ብትናዘዝልኝ በጣም ደስ ይለኛል። ግን ደግሞ አሁን ላይ ፖሊሶች ምንም እያደረጉልኝ ስላልሆነ ላስጠነቅቃት ነው የምችለው። በተቻለኝ አቅም ከዚህ በኋላ ቡጡ አጠገብ እንዳትደርስ ላስጠነቅቃት ነው የምችለው። እኔ ከኔ በላይ ትንሿ ልጅ ቡጡ በጣም ብዙ ጠላት እየኖራት አየሁኝና ማለት ያሏት ጠላቶች ምናምን ነገር ራሱ በእኔ የመጡ ጠላቶች ሆኑና ያ ነገር እንደ ቤተሰብ እያሰጋኝ ነው። የቡጡ አያትም እየሰጋች ነው በእኔ ምክንያትና የሁሉ ነገር ደግሞ መፈጠር የለበትም። እኔ አሁን ላይ ደህና ለመሆን እየሞከርኩኝ ነው። ትንሽ ጨጓራዬን ነው እያቃተኝ ያለው፣ እዛ ሰዓት ላይ ምግብ ስለማልበላ ምናምን ነገር ትንሽ በጣም እያመመኝ ነበርና ያቺ ነገር ናት አሁን ላይ ትንሽ እንደ እንከን እያስቸገረችኝ ያለችው ነገር እንጂ እግዚአብሔር ይመስገን ደህና ነኝ። ቡጡም ደግሞ ክብር ለመድኃኔዓለም እንደሆነው ነገር ትናፍቃ ነበር በጣም፣ እኔም በጣም ናፍቂያት ነበርና ይሆናል አይደለ አልበላችም፣ ሆስፒታልም ወስደዋት እንደነበር ምናምን ነገር ሳቅ ያው እንደ ሰው ያማል ሁሉም ነገርና ያ ነገር በጣም አመመኝና እስቲ እሷን መጠየቅ አለብኝ ብዬ አሰብኩኝ። ምክንያቱም ምን ብዬ ልንገራችሁ፣ ሁሉም ነገር በራስ ሲሆን ደስ ይላል። ሰው ሲዳፈርና ሲናገር ጥሩ አይመጣም እና ሁሉም ነገር እኔ ሄጄ ላናገራት ማለት መታ እዚህ ላናገራት አስቤያለሁኝ። ቤተሰብ አውቃለሁ ስጋት ውስጥ እንደምትገቡ፣ ግን ደግሞ ሶፊ እዚህ ቢሮ ነው ያለሁትኝ እና ሶፊም እዚህ መታ እንዳወራት ነው የፈለገኝ እንጂ normal ካፌ ውስጥ ልቅጠራት ስለው እምቢ ስላለኝ ነው እኔም እዚህ ልቀጥራት የወሰንኩትኝ እንጂ ማለት እዚህ መቅጠሩ ምናምን ነገር ቢሮ መዝጋቱ ምናምን አልፈለኩትኝም ነበር። ግን ያው እዚህ ቅጠሪያትና እዚህ አዋሪያት ምናምን ነገር ስላለኝ ያው ለደህንነቴ ሁሉ አሳሳቢ ነገር ላይ ስላለ ማለት ሁሉም ነገር ያስፈራል። ቤተሰብ እንዴት ብዬ ልንገራችሁ? Family ዎች ምን ብዬ ላስረዳችሁ? የሆነ ተታስራችሁ ጨለማ ክፍልን አሁን ላይ እንደመፍራት ምንም ነገር እየፈራ ያለው ነገር የለም። በቃ ሁሉም ነገር እያስፈራኝ ነው ያለው እና ሁሉንም ነገር ደግሞ ከእናንተ ጋር አይዞሽ እያላችሁኝ እየደገፋችሁኝ እወጣዋለሁ ብዬ አስባለሁ። እሷ ከመጣች በኋላ ቪዲዮን እቀጥልላችኋለሁ ከእናንተ የምደብቀው ነገር ስለሌለ፣ እስከዛው ግን አብራችሁ ይሁን። ሰላም፣ እንዴት ነሽ? Family ዎች እንግዲህ አሁን እኔ እንትን ያበራላቸው መቼም ካሜራ አይደብርሽ።
ለእኔ ግን እንደማይሰጠኝ ታውቂያለሽ።
እንዴት ነሽ?
ደህና ነኝ። እኔ ምን እሆናለሁ?
ምን ነው እህትሽ ሳትመጣ እንኳን ደስ አለሽ ሳትለኝ?
ልታይሽ እንደማትፈልግ ታውቂያለሽ።
ማለት እና እኔ በመገኘቴ ደስ አላላችሁም እንዴ?
እንኳን ደስ አለሽ ለማለት እኮ እኛ ራሳችን እንመጣ ነበር።
እኔ የምልሽ ማለት እኔ ብጠፋ ምን ነበር የምታገኙት?
ምን እናገኛለን? ለእኛ እንኳን አንቺ ምንም እንዳልሆንሽ ታውቂያለሽ። እንዴት ማለት ምን ታገኛላችሁ?
ብጠፋ ነው ያልኩሽ ያኔ መጥፋት ላይ በጣም ስትካተች ነበረ።
እኮ ብጠፊ ምንም እኮ የሚጠቅመን ነገር የለም። አንቺ ጠፋሽ መጣሽ፣ እኛ እኮ እንደማንፈልግሽ ታውቂያለሽ። ያው የሚፈለግ ሰው ነው ደግሞ ሲጠፋ የሆነ ጥቅም ደግሞ ጉዳቱ ሊገኝበት እንጂ።
ምን ነው ታዲያ እህትሽ በዛው ጠፋች ወይስ ፈላጊ አጥታ ነው?
በጣም ነው የምጠላሽ እኮ ለአንቺ ደግሜ
ግን ምን አድርጊያት ነው ይሄን ያህል የምጠላኝ?
መብቷ እኮ ነው ካልፈለገች አይደል ነው በግድ ውደዱኝ ነው።
ባይወደዱኝ ባይሆንም ይሄን ያህል ጥላቻ ግን የሆነ ሰው የሆነ ነገርን ካልነጠቀ ደስ አይለውም። ለዛ ነው እንደዛ ነው መሰለኝ አይደል?
አዎ በቃ ደስ አይልም። በጣም ነው የምጠላሽ። ለሱ ደግሞ ምክንያት የሚያስፈልገን አይመስለኝም።
እሺ አሁን በእርግጥ ለምን እንደጠራሽ ታውቂያለሽ ራስሽን አፍረትሽን ስለምታውቂ።
መቼም ጠንቋይ አልቀልብም ማለት
ሳትሄጂ ትቀሪያለሽ እዛ። ከኔ አንፃር እዛ ባትሄዱ ኖሮ እንደዚህ አይነት ስራ እየሰራ መቼም ከፖሊስ ማምለጥ ትንሽ ይከብዳል።
ጭንቅላትን መጠቀም የሚባል ነገር አለሽ። እንደናንተ ዝም ብለን በደፈናው አንሄድም። ጭንቅላታችን በደንብ እናሰራዋለን። እንደናንተ ለፀጉር ማብቀያ ብቻ አይደለም የምንጠቀመው።
እኔ ግን ማለት ነው ስነግርሽ ማለት ከአንቺ ጋር ለመከራከር ነው ማለት ነው የመጣሁት፣ ግን ስነግርሽ እንዴ አልገባኝም። ቆይ ብር እያሰብሽ ነበረው ማለት ምን ያህል ነው እኔን ከዓለም ይሁን ከምድረ ገጽ ይሁን ለማጥፋት ይሄን
አንቺን ለማጥፋት ብዙ መድከም እንደሌለብኝ ታውቂያለሽ። ቀላል ነገር ነበር።
ባትደክሙ ኖሮማ እስካሁን ጠፍቼ ነበር እኮ።
ምናልባት እንደዚህ መሆንሽንም ፈልገ ነው ሊሆን ይችላል። ብዙ እንደዚህ አፍሽን ሞልተሽ አታውሪ እሺ።
አንድ ነገር ልንገርሽ፣ በምን አምናለሁ መሰልሽ፣ የሰው ልጅ ካልነኩት ባይነካ ባይ ነኝ። የተነካብሽ ነገር የለም።
ኧረ እባክሽ።
አይደለ? ምን ተነክቶ እስቲ እኔ ከአንቺ ምን ነካውብሽ?
እሱን አሁን በዝርዝር ላስረዳሽ
ምንም የምትሰጪኝ ይኸውልሽ፣ ምንም የምትሰጪኝ መፍትሄና ምንም ነገር ስለሌለሽ ነው ማለት። እስቲ ይሄን ነገር አንቺ ኪያ እውነት አድርገሽኛል። ይሄን እስቲ በይ እስቲ አፍ ኖሮሽ
አንቺን ለማስረዳት የመጣው ይመስልሻል?
አየሽ አይደል?
ቢገባሽ ኖሮ እኮ ቀላል ነው። እንደዚሁ የሚገባሽ ነበር።
አንቺና እህትሽ አንድ ነገር ልንገርሽ፣ ያቺ ሰላም የምትባለው መንጣጣት ብቻ የምችሉት ማስረጃ ይዞ መቅረብ አትችሉም። የምትችሉት ነገር
ምን ማድረግ እንደምንችል ምን ድረስ መሄድ እንደምንችልም አሳየናችሁ ነው። በቀላሉ ስለተውናችሁ አሁንም አልበቃችሁም ነው
እናንተ እኛን ነው በቀላሉ የታችሁ።
ለኛ ይቺ በጣም ቀላል
እግዚአብሔር ለኛ ቀላል አደረገልን። እናንተ ያሰባችሁት ብዙ ሊሆን ይችላል። እግዚአብሔር ግን ለኛ እንደናንተ ክፋት ሳይሆን አንድ ነገር ልንገርሽ፣ ይኸውልሽ ስምሽ ማን ነበር እናቴ?
ሞክረው ደግሞ እሱን ላንቺ ማስረዳት አይጠበቅብኝም።
አንድ ነገር ልንገርሽ፣ ስለ እኔ ችግር የለውም። እኔ እንደፈለግሽ ማድረግ ትችያለሽ። ምክንያቱም እግዚአብሔር አሳልፎ ለጠላት ካልሰጠኝ ምንም እንደማልሆን ስለማውቀው ማለት ነው። ግን አንድ የምነግርሽ ነገር ምን ታውቂያለሽ?
አንዳንዴ ደግሞ ደርሶ መንፈሳዊ መንፈሳዊ ነገር ያደርግሻል።
እግዚአብሔር ይመስገን ከእንደናንተ አይነት ሲኦላዊ ሰዎች ጋር ውዬ ከመጣሁ በኋላ እግዚአብሔር ምን ያህል እንደሚጠብቀኝ እግዚአብሔር ይመስገን የእግዚአብሔር ፍጡር አድርጊ።
በምን አይነት መንገድ ነው የምታውቂው?
ደበረሽ?
እንዳ ከሆነሽ እኮ በቃ የሆነ እኔ እንጃ እንደዚህ ምንድን ነው የሚባሉት መለኩሴዎች ራሱ እንዳንቺ አልተመጻደቁም።
እግዚአብሔር ይመስገን ለዛ ጊዜ ሲያበቃኝ እኔ መለኩስ ይሆናል። ይኸውልሽ አሁን እኔ ስለ መለኩስናና ስለ መንፈሳዊ ሕይወት ከአንቺ ጋር ከሴጣን ጋርም ላወራ የምችልበት ጉዳይ ላይ አይደለም። አንድ ነገር ስነግርሽ ማለት ነው እዚህ የጠራሁሽ ስለ እኔ ጉዳይም ላውራሽ አይደለም፣ ስለ አሁንም ጉዳይ ላውራሽ።
ከሴጣን ጋር ለማውራት እኮ ይሄን ያህል መልፋት አይጠበቅብሽም ነበረ።
ልክ ነሽ።
ታዲያ
ዲያብሎስን መሬት በመርገጥ ብቻ መቅጣት ይቻላል ይባላል። ይኸውልሽ አሁን ይሄንን ላወራ አልችልም።
እና መሬቱን ብረግጫው አይሻልሽም ነበር? እኔን እዚህ ድረስ ከምትጠሪ
ይኸውልሽ የእኔ እናት አንድ ነገር ልንገርሽ። አሁን የፈለኩሽ ስለ እኔ ጉዳይ ላውራሽ አይደለም፣ ስለ እህትሽም ላውራሽ አይደለም።
እኮ ጨቀጨቅሽኝ እኮ ታዲያ።
ቀጥ ብለሽ የመጣሽው የምትነግረኝ ነገር አለ ብለሽ ስለፈራሽ ነው እንጂ አለመምጣት ትችይ ነበር። እግርሽን እኮ አልያዝኩትም።
አንቺን ነው የምፈራሽ?
በደንብ ትፈሪኛለሽ።
ምን ያህል ጊዜ እንዳስርኩሽ ታውቂዋለሽ። እንኳን ልፈራሽና ማለት ነው።
ይኸውልሽ አንድ ነገር ልንገርሽ፣
ነው ወይስ ስለቅሽ ጠፋሁብሽ ማንነቴ?
ታውቂያለሽ አይደለ? አንቺንም እህትሽንም ባለኝ ማስረጃ ባሉት record ኦች እና የተቀዱ ቪዲዮዎች እኔ ሄጄ አይ ለምን እኔ ሄጄ እንደዚህ አይነት በደል ደርሶብኛል፣ አዳምጪኝ።
እሷ ምን ታርግሽ? ከኔ ጋር ነው አይ ጀመርሽው። ምክንያቱም ይኸውልሽ
እኔ ዶክተር ጋራ ሄጄ የደረሱብኝን የምት ድብደባዎች የእያንዳንዱ ኤርፖርት ይዤ ሪፖርቶቹን በሙሉ ለፖሊስ አሳልፌ ብሰጥ 2 ዓመት ያለ ምንም ነገር ቅድድ ተደርጋችሁ እንደምትያዝ ታውቂያለሽ።
ቅድም ምንድን ቅድም ምን ስትይ እንደነበረ ረሳሽው እንዴ? መች ደረስኩባችሁ ምናምን። አሁንም ከኔ ጋር ነው የጀመርሽው፣ ከኔ ጋር መጨረስ ትችያለሽ።
ከአንቺ ጋር ጀመርኩኝ፣ ከአንቺ ጋር ጨርሰዋለሁ። አንቺን ካልቻልኩሽ አንቺ እህትሽን ስለነካናት ነው አይደል አንቺ የመጣሽው።
ለምን ምን አልበቃሽም?
ስለዚህ እህትሽን ጠፍንገን ስናስራት
ስለነካናት አዎ መጣሽልኝ። አየሽ እንደነካሽ አመንሽ፣ ሳንደርስብሽ እንደደረስሽ አመንሽ።
አንድ ነገር ልንገርሽ፣ ነክታኛለች።
እኔ አንቺ አንድ ነገር 30 ነገር እኔ ጋር መጥቶ ለውጥ እንደማያመጣ ታውቂያለሽ።
አዎ በጣም ነክታኛለች። የነካችኝ በምን እንደሆነ ልንገርሽ፣ ትዳሬን ፍቅሬን የምለውን ሰውዬ
ለምኗት ነው የመጣው እሱ። ድጋሚ ደጋግሜ ማውራት አይጠበቅብኝም።
መታለሽ ልለምነው እህትሽ ለማኝ እንደነበረች እንዳረሽ። እሺ ይኸውልሽ አሁን እኔ እንደዚህ እንድታወሪ አይደለም የምፈልገው።
ከአንቺ አትብስም።
ወረቀቶች ላሳይሽ ነው
አልፈልግም። ለምንድን ነው የምታሳይኝ?
ላሳይሽ መሰለኝ። እነዚህን ሁሉ ወረቀቶች ብታያቸው የእኔ ሕክምና ማስረጃዎች ናቸው።
አይመለከተኝም።
አይመለከትሽም። የፖሊስ ቁጥር ስንት ነበረ? ከዚህ ጀምሩ፣ ከአንቺ ጀምሩና ከዛ በኋላ ባሉኝ ማስረጃዎች ባሉኝ ነገሮች በሙሉ ከዛ በኋላ ደግሞ አንዲትን ሕፃን ልጅ ምንም አታውቅም ቦቆቆላ ሕፃን ልጅ ይዘሽ ብቻ እንደዚህ በማድረግሽ አንድ ቀን አይደለም ለአንድ ሰከንድ ከቤተሰቦቿ ፍቃድ ውጪ በማሰርሽ ብቻ ምን ያህል እንደምትታሰሪ መቼም ህጉን ላንቺ አልነግርሽም አይደለ?
ይኸውልሽ
አስጠፍንጌ አንቺ ማሳሰር
ከእህቴ ጋር የትኛው ማስረጃ አይገናኝም። የትኛው ማስረጃ እህቴን አይነካም።
እርግጠኛ ነሽ? እርግጠኛ ነሽ?
እኔ ደግሞ ፖሊስ ጋር ገብቼ እንዴት መውጣት እንደምችል በተግባር አሳይቻችኋለሁ።
አንቺ እኮ አንቺ ልትወጪ ትችያለሽ። ልክ ነሽ። አንቺ ልትወጪ ትችያለሽ።
ለዚህ ደግሞ አዲስ ነገር አለ።
እህትሽ ግን በፍጹም አትወጣም።
ለምንድን ነው የማትወጣው?
ምክንያቱም ከኔ ጋር ከዚህ በፊት ጸብ እንደነበረባት ይታወቃል። ከዛ በኋላ ደግሞ አንቺ ቤት ቀይራለች ጠፍታለች ባልሽ ሰዓት ላይ ድጋሜ ተደብቀሽ ቤቷ ስትሄጂ ያለ ቪዲዮ አለን። ከዛ በኋላ አምና አዎ ስለምቀናባት ነው ብላ ተንኮለኝነቷንና ሴጣንነቷን ስትናዘዝ የነበረ ቪዲዮ አለ። የእኔ የምትደደቦች በሙሉ ደግሞ እሷ እንዳደረሰችብኝ ከመሰከርኩኝ እዛ ሴት አለቀ። ስለዚህ እሷን በደንብ አድርጌ ከ6 ዓመት በላይ ማሳሰር እችላለሁ። ታውቂያለሽ አይደል? ይሄንን አንቺን ደግሞ አጠገቤ አይደለም ከኔ ከ100 ሜትር በላይ እንድትርቂ ማስደረግ እችላለሁ።
ይሄን ማስደረግ ከቻልሽ እኮ የግድ እኮ እዚህ ጠርተሽ እኔን ማናገር አይጠበቅብሽም።
በደንብ እችላለሁ። እኔ ለምን እንደምነግርሽ ታውቂያለሽ? ለምን እንደምነግርሽ ታውቂያለሽ? በደንብ እንዲሰማሽ እኔ የነበርኩበት ፍርሃት ላይ እኔ የነበርኩት ጨለማ ክፍል ላይ okay፣ እንደዚህ እየፈራሽ ስላልሆነ ምንቴ ስልክ ደውልልኝ።
በደንብ የሚፈራ ሰው አግኝተሻል።
ይሄን ነው መሰለኝ የምፈልገው። ስለዚህ እህትሽ በደንብ እንድታስር ትፈልጊያለሽ። ባይሆን አንቺ እኔ ይዙሽና እህትሽ ያለችበትን አድራሻ በደንብ ይጠይቃሉ።
ይኸውልሽ ምን አለ መሰለሽ፣ አንቺ እንደዚህ ባልሆንሽ ሰዓት ላይ ያ ማን ነበር የምትይው መጥቶ ነበረ ሊያሳስረኝ ሙከራ አድርጎ ነበረ እና መሰለኝ እዛው እናንተ ተጠራሩ ነው አይመለከተኝም።
ቶዬ
እሱ ያው ስላልተሳካለት
ለሱ ለአንቺ ላይ ይሳካለት ይችላል አልኩሽ እኮ። እኔ ግን በሰላም ላይ በደንብ
ማስረጃ አጥቶ መስሎሽ ነው እሱ ያልተሳካለት።
የአንቺ ማስረጃ ይኸውልሽ በደንብ አድርጌ ነው ሳጠና የነበረው። የአንቺ ማስረጃዎች በሙሉ እሷ ጋራ ጠፍተሽ በመሄድሽ ብቻ በቡጡ ጉዳይ ደግሞ አልከሰሰሽም አይደለ? ክሱን ማቅረብ የምችለው እኔ ነኝ። ምክንያቱም የቡጡ ኃላፊነትና የማሳደግ መብት ያለኝ ማን ነኝ? እኔ ነኝ። ስለዚህ ይህንን ክስ እኔ ካቀረብኩብሽ ጠፍንጎ የማያስርሽ ህግ አካላትም ሆነ ፖሊስ አይኖርም። ተረዳሽኝ? አሁን ገባሽ? ስለዚህ ከአንቺ ጋራ ምንም አይነት ወሬ አልፈልግም። እኔ አንቺን በፖሊስ ጠፍንጎ ለማስያዝ ይቺ ወረቀት ብቻ በቂ ናት። መለፍለፍ አይጠበቅብኝ። ስለ ስምሽ ስምሽን እንኳን ሳላውቀው ነው ይሄን ያህል በእኔ ጉዳይ የምትፍጨረጨር። እኔ ስለምንም አውሪ ስለምንም አድርጊ፣ አንድ ነገር ልንገርሽ፣ እኔ አሁን ላይ ምንም አልፈልግም ከእናንተ። ማንንም ሰው መክሰስ አልፈልግም። ከማንም ጋራ ፍርድ ቤት ለፍርድ ቤት መሯሯጥ አልፈልግም። ብፈልግ ደግሞ እንደማደርገው ማስረጃዎቹን ብቻ አይተሽ አፍሽን ትዘጊያለሽ። አንድ ነገር ስነግርሽ ስለ እኔ ታዩ ከእሷ ጋር ጥር ሊኖረን ይችላል። እሺ ልታደርገው ትችላለች። ቡጡን ግን ምን አይነት ድፍረት ቢኖርሽ ነው? ምን አርጋሻችን ልጅ ሁለታም በስትክክል እኮ ማውራት አትችልም።
መጥቼ ለሰላሳችሁ ማስረዳት ያለብኝ
በደንብ ማስረዳት አለብሽ። ይህንን ጉዳይ ለእኔ ብታስረጅ ይሻሻል ለፖሊስ ከምታስረጁ። ሰምተሽኛል? ለፖሊስ አስረዳሽ ከ2 ዓመት በላይ
ነገር ለምንድን ነው የምደግምልሽ?
ቆይ እኔ ምን አደረኩሽ? እህትሽ ነው የጎዳሁብሽ? እና እኔ ነው እንጂ መጉዳት የምትችይው ቡጡን ነው? እስቲ መልሽልኝ፣ ቡጡን ነው ወይ? ትንሽዬ ልጅ እኮ ናት። በጣም ትንሽዬ ልጅ። ይኸውልሽ ይሄ የጅልና ፈላስፋ ቃላቶችሽን ትታያለሽ። ምክንያቱም ቡጡ የኔ ልጅ አይደለችም። እንደ ልጅ አሳምኜ የማሳድጋት እንጂ የኔ ልጅ አይደለችም። አያቷን አታስቢም? ሴት እኮ ነሽ፣ ነገ ትወልጃለሽ። የአንቺ ልጅ እንዴት ነው የምትሆነው? በዚህ አጣታችሁ እንዴት ነው ትወልጃለሽ? እውነት ግን አንቺ ምጥሽ ላይ እውነት እንዴት ነው የምትሆኚው? ለአንቺ ፈራውልሽ።
እጠራሻለሁ እኔ ታያለሽ።
አንድ ነገር ልንገርሽ፣ ይኸውልሽ ቀልዱን እንተወውና ማለት ነው ቡጡ የምትባል ልጅ ጋራ አንቺን ካየሁሽ ማለት ነው መድኃኔዓለም ምስክሬ ነው። በዚህኛው ማርጃ ብቻ አይደለም፣ በዚህኛው ብቻ አይደለም፣ ሴቶችና ህፃናት ሳይቀር ገብቼ ነው ፍርድ እንዲበዛብሽ ማድረገው። ስለ ህግ እኔን አታስተምሪኝም። እሺ አሳምሬ የማውቅ ሰው ነኝ። Family ዎቼን በደንብ አውቃለሁኝ። እንዳንቺ እጄ ረጅም ብዙ ሰው እንዳለሽ እኔም እጄ ረጅም ነው። ያንን ነገር የምጠቀመው ግን ለእንዳንቺ ተልካሻ አይነት ሰዎችና በወረቀት ቁጭ ለሚሉ ሰዎች አይደለም። ተንቀባረርሽም እንደፈለግሽም ሁኚ። ይኸውልሽ እኔ ላይ ላረጋችሁት ነገር አጥፍቼ ሊሆን ይችላል። Okay ችግር የለውም። ጠላትም ነበረኝ፣ የቡጡ አባት ጥሩ ጠላት ነበረኝ። አላሰብኩትም እንጂ ጠላቴ ማዞር ነበረብኝ። እኔ ግን ይንቀሳቀስ ልጁን ይባልኩኝ ነው ያጠፋሁት። ቡጡን ተመልከታት፣ ችግር የለውም። በሳምንት አንድ ቀን መጥታ እያት ላልኩትኝ ነው ጥፋት አይደለ? ስለዚህ እሱም ከዚህ በኋላ መቼም ሊያያት አይችልም። እኔ እስካልፈቀድኩ ጨርሳለሁ።
ከሱ ያለሽ ነገር ከሱ ጋር
እኔ ስለ እሱ አይደለም እያወራ ያለሁት። ይኸውልሽ ከሱ ጋር ነው ተሻርካችሁ ይሄን ነገር ስታደርጉ የነበረው አይደለ? እኔ እንደዛ ደምን ባያለቀስኩ አድኑኝ ብዬ እየለመንኳችሁ እናንተ እየሳቃችሁ ነበር የወጣችሁት። ቆይ ይሄን ያህል ምን አይነት ህሊና ነው ያለሽ? ምንድን ነው ያደረኩሽ እኔ?
ራስሽ
የእህትሽን ፍቅረኛ ስለወሰድኩ አልወሰድኩም እኮ መጣች ሄደች። እኔ እኮ ነኝ ነባሯ አይደለም እንዴ? እኔ እኮ ነኝ ነባሯ። እኔ ነኝ እኮ 7 ዓመት ያፈቀረኝ ፍቅሩ።
እኔ እኮ ስለ ነባርነት ምናምን አይመለከተኝም።
እና ምኑ ነው የሚመለከ? እስቲ ንገሪኝ። አንቺ እህትሽ በ3 ወርና በ4 ወር ፍቅሯ የ7 ዓመት ፍቅሯን
አይደለም ማለት ነው። ለምን አንድ ቀን አይሆንም? ከተጎዳሽ ተጎዳሽ ነው።
እሺ ነው እንደዛ ስትበላጠጥና እዩኝ እዩኝ ስትል አሽኮለሌ ስትል ምን ስትል እህትሽን ገድበሽ አላሽ። ልክ አንድ ባስ ስታነፈስ ነው እንደ እህቴ ብለሽ የምትመጪው። እህትነት ካስተዳደግ ይመጣል። እሺ
የውሸት እንደመጣ አላወኩም ነበር።
አሃ የውሸት እንደመጣ አላወቅሽም። ታዲያ ምን ነው የ5 ዓመት ፍቅረኛዋ እናቴ የሚባለውን ስክደው ለምን እንደዛ አላልሽ? የሰው ፍቅረኛ ይጎዳ፣ ያንቺ እህት ብቻ አትጎዳ አይደለም? ይሄ ብቻ ስለሱ ግድ ከሌለሽ ደግሞ ስለ አንቺ እህትም ግድ የለንም። አይገርምሽም? ወልጄ የክርስትና ልጠራ ትችላለሁ። ክርስትና ታንሳለኝ። እሺ መታ
አንፈልግም ከእናንተ ጋር መዛመድ።
እሷ መዛመድ ባትፈልግም እኔ እፈልጋለሁ። ምክንያቱም ቢያንስ ማለት ነው አንድ ነገር ልንገርሽ፣ ሴት ናት አይደለ? ተከብራ ትቀመጥ። እኔ አንዋርን አላሰርኩትኝም ወይም አልያዝኩትኝም። መሄድ ከፈለገ እሷ ጋር መሄድ ይችላል። እኔ አልከለከልኩትኝም፣ አልያዝኩትም አይደለ? እዚህ ጋር አብረ ያኖረን ያለው እኔና አኑን አብሮ እያኖረን ያለው ፍቅር ነው። እሷ ጋር ያ ፍቅር ካለ እኔ ምን ላድርግ? ግዴታ እኔ ታስሬ መሰቃየት አለብኝ? እህል እያማረኝ ለአንድ ወር እኔ ቆይ እህል የሚባለውን ነገር ሳላቅ መቆየት ነበረብኝ።
ምክንያቱም አንዋር የሚቀጣው በዛ መንገድ ብቻ ነው።
አንዋርን ለመቅጣት እኔን ነው መቀጪኝ?
አንቺ መቀጣት ነበረብሽ ሲጀመር።
እኔ ምን አድርጌሽ? እስቲ ይሄንን አድርገሽኛል በይ።
እቤት መተሽ እንደዛ እኔ ላይ ስትፈነጪ ይሄን ነገር ማሰብ
40,000 subscribe አሳጥታኝ፣ family ዎቼን አሳጥታኝ አሃ እሱ ነው እንድታገት ያደረገኝ።
እኔ ላይ ነው መተሽ የፈነጨሽው። እሺ በቃ ያቺ በቂ አይደለችም።
ያቺ በቂ ናት። እና?
ግን በቃ ይሄን መጀመሪያ ካረግሽው ነገር ጋር ተያያዥነት እንዳለው መገመት አለብሽ።
አቤት አቤት፣ እውነት ታድለሻል። ለአንቺ በጣም አዝናለሁ። ይኸውልሽ እህትሽን ላገኛት አልቻልኩም። ስልኳ ዝግ ነው። በጣም ፈልጊያት ነበር ላዋራት ማለት ነው። ብችል ኖሮ ስልኳን መዝጋቷ ይሄ ሁሉ ነገር ደግሞ መረጃ ሆኖ ስልኳን መዝጋቷ ራሱ መሸሽ ከፖሊስ መሸሽ መሆኑን ካላወቀች የእስር ጊዜዋ እንደሚረዝም እንዲያስቡ ግን እኔ ያደርጋቸዋለሁ በደንብ ማለት ነው።
መጨረሻ ሰዓት ስለሌለኝ ልሂድ። እንግዲህ ምንም ማድረግ አልችልም።
ስርዓትሽን ማትይዢ ከሆነ በደንብ እኔ አንድ ነገር ልንገርሽ፣ እንደዚህ በሰላም እያዋራሁሽ ያለሁት ለእኔ ብዬ አይደለም። እኔ በደንብ ስቃዩንም አይቼዋለሁ፣ ሁሉንም ነገር አይቼዋለሁ። ግን ደግሞ ቡጡ የምትባል ልጅ ከናቲ ጋራ ግንኙነት
አንቺ ጋር ነው ያለችው። ለምንድን ነው የሚጨቀጨቅ?
ከዚህ በኋላ እንድታስቢ አይምሮሽ ላይ ቢመጣ እንኳን ድጋሜ እንድታስቢ የምፈልገው ነገር አይደለም። ቡጡን ማገት አይደለም ማለት ነው። ቡጡን ማገት አይደለም። አጠገቧ አንቺም ያቺ ተንከሲስ እህትሽ ድረሱና ማለት ነው የሚደርስባችሁን ታውቃላችሁ። አልጨረስኩኝ። ወኔ ቤት መውረድ ብቻ አይደለም፣ በደንብ ነው ማሰቃያችሁ። በደንብ ማለት ነው። ያቺ እህትሽን ማለት ነው እንደምትነግሪያት ከዚህ በኋላ ልጄ ላይ አንድ ነገር ለማድረስ ብትሞክር ለሷ ብዙ ሆኛለሁ። ሰምተሽኛል? እስካሁን ድረስ ተምራ እንዳልተማረች የሆንኩትኝ በሷ ምክንያት ነው። በእናንተ ምክንያት ለ2 ወርና ለ3 ወር እንደዛ ብርድና ሁሉም ነገር ሲጠጣኝ የነበረው ለቡጡ ላደራ ልጄ ስል እንደዛ የሆንኩላትን ልጅ አይደለም እንደናንተ ተንከሲስ አይነት ሰው ዝንብ ሲያወራባት እንኳን አልፈልግም። ዝንብ እንዲያርፍባት አልፈልግም። ተረዳሽኝ? ባጠገቧ ማለት ነው ብትደርሺ አንቺም ሆንሽ ሰላም ማብቂያችሁ እንደሚሆን ወቂ። ማንንም አይደለም እልክባችሁ፣ እኔ ነኝ ሲኦል የምመጣባችሁ። ፖሊስን ነው አይደለም የምትፈሩት? ከፖሊስ በላይ ሆኜ እመጣባችኋለሁ። እንደዚህ የምትሸኑበትና እንደዚህ አጉል ነፃነት የተሰማችሁበትን ጉዳይ እስር ቤት ውስጥ ብቻችሁ እንድትሆኑ ማድረጋችሁ። ሰምተሽኛል አይደለ? ይሄ ደግሞ በአንድ የሚበቃ ጉዳይ አይደለም። በአንድ አይበቃ፣ ለሁሉ ነገር በአንድ የሚበቃ ነገር አይደለም። ይሄን ነው። ይሄ ሁሉ ማስረጃዎች አሉ። ያውም ደግሞ ማህተብ ያላቸው። ተረዳሽኝ? እነዚህን ሁሉ ዝም ብዬ ሳወጣልሽ ለጉራ አይደለም፣ እናንተን ማሳሰር አቅቶኝ አይደለም። ሴት ልጅ ግን እድሜዋ በስር ሲባክን ያስጠላኛል። አግብታ መውለድ ባለባት ሰዓት፣ ቤተሰቧን ማስተዳደር ባለባት ሰዓት ላይ እስር ቤት እንድማቀቅ አልፈልግም። ወጣት ልጅ ናት አይደለ? አንደኛ ነገር ከአኑ ላይ ራሱ አይኗ እንድታነሳ እፈልጋለሁ። በደንብ አድርገሽ ንገሪያት። ከዚህ በኋላ አኑ አጠገብ፣ ፍቅሬ አጠገብ፣ አኑን በጣም ነው የምወደው። ከዚህ በኋላ ክፉ እንዲነኩ አልፈልግም። ልነግርሽ ይገባል። ካሌጅ ቁጭ ብለሽ እንድታዳምጪ እፈልጋለሁ።
በቃ እኔ ደግሞ ከዚህ በላይ
ከዚህ በላይ ማሰሚኝ ከሆነ እሷ ደግሞ ከዚህ በላይ እንድትሰማኝ የማደርግበትን መንገድ ታውቂዋለሽ። መልሽ አኑን በጣም ነው የምወደው። ክፉ እንዲነካውም አልፈልግም። እሱንም ለመቅጣት አይደለም። ምንም ሊያረጋት ይችላል። ሰሚኛለሽ? ምንም ሊያረጋት ይችላል። ምንም ያርጋት። ከዚህ በኋላ እሱን ለመቅጣት ብላችሁ እኔን በመቅጣታችሁ ደስ ብሎኛል። እሱ ስላልተሰቃየብኝ እኔ ስለተሰቃየሁኝ በጣም ደስ ብሎኛል። ምክንያቱም የእሱን ቅጣት እኔ ስለተቀጣሁለት። ግን ደግሞ አንድ ነገር ልንገርሽ፣ ከዚህ በኋላ አኑ አጠገብ አኑ እወድሃለሁ፣ አኑ አፈቅርሃለሁ ብላ እየተንቀራዘዘች ትምጣና እህትሽን አውቃታለሁ። ሰው ደስተኛ ሲሆን ማትወድ ራሷ ብቻ ደስተኛ መሆን የምትፈልግ አይነት ሰው ናት። ግን ከዚህ በኋላ ማለት ነው እሱም አጠገብ ትድረስና በተለይ በተለይ ቡጡ አጠገብ ያቺ የ2 ዓመት ልጅ ላይ ትድረስና ማለት ነው መድኃኔዓለም ምስክሬ ነው። አንቺም እሷም ያበቃላችኋል። ሰምተሽኛል?
በጣም ጥሩ ጨርሽ መሰለኝ።
እቺ ንቀትሽን ደግሞ በደንብ አስተነፍስልሻለሁ።
የት እንደምትደርሺ እናያለን። ሁለተኛ ባጠሪኝ ደስ ይለኛል።
ከዚህ በኋላ አልጠራሽም። ብዙ ጊዜ ስጮህ family ዎች የጮኩበት የዛን ታስሬ ምናምን ነገር እዚህ ጋር እና እዚህ ጋር ያመኛል በጣም ብርዱ ማለት ነው። እና ደህና ለመሆን እየሞከርኩኝ ነው family ዎች። እንግዲህ ያሉኝን ማስረጃዎች በሙሉ አሰባስቤያለሁ family ዎች፣ ከምነግራችሁ በላይ ማለት ነው። እኔ አልነበረም ሳሰባስባቸው የነበረው ሶፊ ናቸው። እያንዳንዱን የሕክምና ወረቀት የነበረኝን የሕክምና ወረቀቶች በሙሉ እያንዳንዳቸውን ማለት ነው ሳሰባስብልኝ ነበረ። ከዚህ በኋላ ቡጡ ጋር አይደለም ለመድረስ ሌላ ቦታ እንኳን ምንም ነገር ቢያስቡ በእንደዚህ አይነት ነገሮች ወደ ስር ነው የምከታቸው። አሁን ላይም እንዲታሰሩ ያልፈለኩበት ምክንያት እኔ ኃጢአት ላይ ማስቀመጥ አልፈልግም። ቅጣታቸው ከሆነ በቅጣታቸው ይታሰሯታል። ይሄ ደግሞ ግን ደግሞ በቂ ማስረጃ ሶፊ ስላለኝ ነው። ይሄ ነገር በቂ አይደለም። በቂ ማስረጃውን እናሰባስብና ይታሰራሉ። ግን ደግሞ አሁን ላይ ቢያንስ እኔ አጠገብና ቡጡ አጠገብ እንዳይደርሱ በተቻለኝ አቅም መጠበቅ ስላለብኝ ነው። እና family ዎች ያው እንግዲህ ትንሽ እያመመኝ ስለሆነ ሰላም ሁኑልኝ። ባላችሁበት ሁላችሁም ሰላም ሁኑልኝ። ወዳችኋለሁ። ከዚህ በኋላ በአዳዲስ ነገር እንገናኛለን ብዬ ተስፋ አድርጋለሁ። እግዚአብሔር ከፈቀደ በአዲስ ነገር በአዲስ ጤንነት እመጣለሁ ብዬ ተስፋ አድርጋለሁ። ናፍቃችሁኛል። እስከዛ ሰላም።